ሰላም ጤና ይስጥልኝ። የጽዮን እናቶች የጸሎት ተጋዳዮች በሙሉ እንደምን አላችሁ? ስራዬ ደሴ ነኝ ከካሊፎርኒያ። ዛሬም የመጨረሻውን እና ስድስተኛውን ክፍል ይዤላችሁ እቀርባለሁ። ታላቁን ተጋድሎ የምንቋቋምበት መንገድ በሚል ርዕስ ነው። እንግዲህ ለመጨረሻዎቹ 4 ቀናት ስንነጋገር፣ 3 ቀናት የተነጋገርነው አራተኛው ነው ዛሬ እና ክፍል 4 ጸሎት ነው። ታላቁን ተጋድሎ የምንቋቋምበት ዋነኛው መንገድ አንዱ ጸሎት ነው። ጸሎት ልክ የህይወት እስትንፋስ ማለት ነው። እግዚአብሔር አምላክ ሰውን መጀመሪያ ሲፈጥር ከአፈር ፈጠረና እፍ አለበት ይላል። ያ ትንፋሽ ሲገባ ህያው ነፍስ ሆነ ይላል እና ህያው ነፍስ አድርጎ ያንቀሳቀሰው ያ የእግዚአብሔር እስትንፋስ ነበር እና ያ እስትንፋስ ማለት ነው ለኛ ጸሎታችን እስትንፋሳችን ነው። እስትንፋሳችን ሲቆም ነው ጸሎታችን ሊቆም የሚገባው። አለዛ ግን እስከዛ ድረስ ልንጸልይ እንደሚገባ እንድናስተውለው ነው እና ይህንን ለማድረግ እንድንችል እግዚአብሔር እንዲረዳን በጸሎት እንጠይቀው። ቅዱስ አምላክ እናመሰግንሃለን ስለሰጠህን መልካም ጊዜ፣ እንደገና በቃልህ ደግሞ ልታስተምረን ስለወደድህ፣ በጸሎት እንዴት መትጋት እንዳለብን ደግሞ ከቃልህ እንድናጠና ጊዜ ስለሰጠህን እናመሰግንሃለን። እግዚአብሔር አባት ሆይ የምንሰማውን ቃልህን ባርክልን። እንደ ቃልህ መኖር እንድንችል በጸጋህ አግዘን፣ አትለየን። በሕያው ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። አዎ እንዳልኩት እንግዲህ ጸሎት የህይወት እስትንፋስ ማለት ነው። ጳውሎስም ምን ይለናል? ሳታቋርጡ ጸልዩ አለ። ሳታቋርጡ ጸልዩ። ይሄ ትልቁና ዋናው መንገድ ነው ጸሎት። ቃሉን ብናውቀው ሌሎችንም ብዙ ነገሮችን ብናደርግ ካልጸለይን በእምነት በጌታ ፊት ቀርበን ከጌታ ጋር የሚያገናኘንን መልካም የሆነውን የምንተሳሰርበትን የምንደማመጥበትን መንገድ ከረሳ ነው ሌላው ሁሉ ትርጉም እንዳይኖረው እናደርገዋለን ማለት ነው። የማይጸልይ ክርስቲያን እስትንፋስ የሌለው ህይወት የሌለው ክርስቲያን ነው ማለት ነው። ስለዚህ ጸሎት በጣም አስፈላጊ ስለሆነ ነው ጳውሎስ ይቅርታ ሳታቋርጡ ጸልዩ ሲል የተናገረው። ኤለን ጂ ዋይት ደግሞ ወደ ክርስቶስ የሚያደርስ መንገድ በሚለው መጽሐፏ ምን ትላለች? ጸሎት ትላለች ልብን ለጓደኛ እንደሚከፍቱት ያህል ለእግዚአብሔር መክፈት ነው ትላለች። ጸሎት ልብን ለእግዚአብሔር መክፈት ነው። እስከምን ድረስ? ለጓደኛ እንደሚከፍቱ ሁሉ። በጣም የምንወደው የቅርብ ጓደኛችን ካለ የልባችንን ጭንቀት የልባችንን ሀሳብ ሁሉ ለዛ ሰው መንገር እንወዳለን። ለዛ ሰው ስንነግረው ሸክማችን እንኳን ይቃለልልናል። ከዛ ከሰው የበለጠ እግዚአብሔር ግን ልባችንን ከፍተን እንድንሰጠው ይጠይቀናል፣ ይፈልገናል። ስለዚህ ለጓደኛ ልባችንን እንደምንከፍት ለእግዚአብሔር አብልጠን ልንከፍት ይገባናል እና ይሄ እግዚአብሔር ከኛ የሚጠብቀው ነገር ነው። እሱ እኛን ሊያነጋግረን፣ እኛን ሊመክረን፣ ሊመራን፣ ሊያስተምረን ፈቃደኛ ነው። በቃሉ በእምነት ስንቀርብ፣ በጸሎት በፊቱ ስንቀርብ በዚህ ሁሉ ሊያስተምረን ፈቃደኛ ነው። ለጌታ እንግዲህ እኛ ማንነታችንን ለማስረዳት አይደለም በፊቱ የምንቀርበው። ችግራችንንም ሆነ ደስታችንን ወይም ተግዳሮታችንን ሁሉ ይዘን፣ የከበደንን የጨነቀንን ሁሉ ይዘን፣ ደስ ያለንንም ይዘን ደግሞ በምስጋናና በልመና እንድንቀርብ ተነግሮናል። ጸሎት እኛን ወደ ጌታ አብልጦ የሚያቀርበን ነው፣ የሚያስተሳስረን፣ የበለጠ ግንኙነት ከእሱ ጋር እንድንፈጥር የሚያደርገን። ጌታ ኢየሱስም በዚህ ምድር ሳለ ከሰዎች ጋር ሲጋፋ ከዋለ በኋላ በደብረ ዘይት ተራራ ላይ ወጥቶ ሲጸልይ ያድር ነበር። የእግዚአብሔር ቃል እንዲህ ይላል በማቴዎስ ምዕራፍ 14 ቁጥር 23፣ ሕዝቡን ካሰናበተ በኋላም ለመጸለይ ብቻውን ወደ ተራራ ወጣ፣ በጨለመም ጊዜ ብቻውን በዚያው ነበር ይለናል። ከዛ ከቆየ በኋላ አንድ ጊዜ ምን ሆነ? ደቀ መዛሙርቱን በጀልባ ወደፊት በውሃው ላይ በባህሩ ላይ እንዲሄዱ ነግሯቸው፣ እሱ ግን ወደ ተራራው ወጥቶ ይጸልይ በነበረበት ጊዜ ያቺ ጀልባ በማዕበል ተናወጠች። በዛ ጊዜ ጌታ ደግሞ ከተራራው ወረደና በባህሩ ላይ እየተራመደ ወደ እነሱ ሄደ። ወደ እነሱ በሄደ ጊዜ እነሱ ደግሞ የሄደው ደግሞ በመቼ ነው ይላል? በአራተኛው ክፍል ማለትም ከሌሊቱ በ10 ሰዓት ላይ ነበር ማለት ነው። እስከዛ ድረስ ሲጸልይ ነበር ማለት ነው። ከአምላኩ ጋር ሲነጋገር ነበር ማለት ነው። በአራተኛው ክፍል ደቀ መዛሙርቱ ደግሞ በማዕበል ሲንገላቱ አያቸውና ፈጥኖ ደረሰላቸው። አይዟችሁ እኔ ነኝ አትፍሩ አላቸው። ማዕበሉንም ገሰጸው፣ ጸጥ አደረገው። ያ የጸሎት ሰው ማዕበሉም ባህሩም የሚታዘዙለት ነበረ። ደቀ መዛሙርቱንም እጅግ አስደነቃቸው። ይህ ባህሩም ማዕበሉም የሚታዘዝለት ምን አይነት ሰው ነው ብለው እጅግ አከበሩት፣ አደነቁት፣ ሰገዱለት፣ አምላክነቱን ተቀበሉት ማለት ነው። ያ ጌታ ያን ያህል የተጨነቀው፣ ያን ያህል ለሰዎች የሚደርሰው የሚያነባው የሰዎችን ደህንነት ስለሚፈልግ ነው። ዛሬስ እኛ ራሳችንን እና ወገኖቻችን፣ ልጆቻችን፣ ቤተ ክርስቲያናችን ምን ያህል ይዘን እነዚህን ሁሉ በፊቱ እንቀርባለን? አይኖቻችን ተከፍተው ጠላት ምን ያህል እያደባን እንደሆነ፣ ምን ያህል ሊነጥቀን ሊናጠቀን እየፈለገ እንደሆነ በቤተ ክርስቲያናችን፣ በልጆቻችን፣ በትዳራችን፣ በሁለ ነገራችን ሊገባ የማይፈልገው ቀዳዳ የለም። እየሆነ እንዳለ ያለውን ደግሞ እኛ ደግሞ ማየትና ማስተዋል ያቅተናል ብዙ ጊዜ። ስለዚህ ዛሬ ይህንን እንድናስተውለው ነው እና ራሳችንን እንድንመረምር። ጌታ ኢየሱስ ብዙ ጊዜ ደቀ መዛሙርትን ያስጠነቅቃቸው ነበር በነበረበት ጊዜ እንዲጸልዩ፣ እንዲተጉ፣ በተለይም ደግሞ የመጨረሻ ሰዓቱን እሱ እጅግ ነፍሱ በተጨነቀችበት ጊዜ በጸሎት የሚደግፈው ፈልጎ ነበረ፣ የሚያበረታታቸው ፈልጎ ነበር። እስኪ ከዚህ ቆዩ፣ ጸልዩ አላቸው። እሱ ሄደ ሊጸልይ፣ ሲያነባ ሲጸልይ ከአምላኩ ጋር ሲነጋገር ቆይቶ ሲመለስ ጭንቀቱ እንደከበደበት ነው። ከነሱ መጽናናትን አገኛለሁ ብሎ በተመለሰ ጊዜ እነሱ አንቀላፍተው አገኛቸው። ተኝታችኋልን አላቸው። ንቁና ጠብቁ አላቸው። ወደ ፈተና እንዳትገቡ፣ ንቁና ጠብቁ፣ ወደ ፈተና እንዳትገቡ ሲል በማቴዎስ 26:41 ላይ ያለውን ነገራቸው። እነርሱ ግን ምንም ያህል ጊዜ አልቆዩም። አሁንም ተመልሶ ለጸሎት ሲሄድ አይኖቻቸው ከብደው ነበር። ነቅተው መጠበቅ አይችሉም፣ አልቻሉም። እኛስ የጸሎት አዳር ተብሎ ማንጋት አቅቶን ከመካከል ላይ ትተን የተኛን ብዙዎች አንኖርም? ጸሎት ሲሉን ከ15 20 ደቂቃ በኋላ እንቅልፍ ይዞንልም ይላል። ሰይጣን ከአምላካችን ጋር እንድንገናኝ አይፈልግም። ከአምላክ ጋር ካልተገናኘን፣ የእሱን ኃይል ካልጨበጥን ደግሞ መቋቋም አንችልም። ስለዚህ የተጻፈው ለእኛ ተጻፈ ይላል የእግዚአብሔር ቃል። የዘመናት መጨረሻ ለደረሰብን ተግተን እንድንጸልይ፣ ከነሱ እንድንማር እግዚአብሔር በጽዮን እናቶች የጸሎት ጓዶች ብዙ እያስተማረን እንዳለ እያየነው ነው። ከህይወታችን በዚህ 2 ዓመት በአንድነት በመገናኘት፣ እርስ በርስ በመደጋገፍ፣ አንዱ ለሌላው በመጸለይ ህይወታችን ምን ያህል እየተበረታታ እያደገ ከብዙ ሀዘንና ጉስቁልና በእውነት እግዚአብሔር እየረዳን እያስተማረን እያወጣን እንደሆነ በዚህ ማየት እንችላለን። ለዚህ ፕሮግራም ላዘጋጁትም በእውነት እግዚአብሔርን እንባርካለን።
እግዚአብሔር በልባቸው ይህንን መልካም ሀሳብ ስላስቀመጠና ለእኛም መጽናናት ስለሆኑን ለእኛም ለመበረታታት እንድንተጋ ለመሆን ስላበቁን እናመሰግናለን በእውነት እግዚአብሔርን። እና አሁን እንግዲህ በዚህ ምክንያት ጌታ ኢየሱስ ወደ እሱ አብልጠን እንድንቀርብ ስለጠራን አብልጠን መቅረብ አለብን። እሱ ደግሞ ምን ይለናል? በስሜ ማንኛውንም ነገር ብትለምኑኝ አደርገዋለሁ አላቸው ደቀ መዛሙርቱን። ለምኑ ነው ያላቸው። በስሜ ማንኛውንም ነገር ብትለምኑኝ አደርገዋለሁ አለ። ዮሐንስ 14:14 ላይ በእውነት የሚሹትን ሁሉ ዝም አይላቸውም። ይሁን እንጂ ሕይወታችን ከመከራ የተላቀቀ አይደለም። እየጸለይንም በብዙ መከራ፣ በብዙ ችግር፣ በብዙ ተጋድሎ ልናልፍ እንችላለን። ጌታም ነግሮናል። በዓለም ሳላችሁ መከራ አለባችሁ አለ በዮሐንስ 16:33 ላይ። ነገር ግን አይዟችሁ አለ፣ እኔ ዓለምን አሸንፌዋለሁ። እንደኛ ሰው ሆኖ መለኮትነቱን ከአባቱ እግር ስር ትቶ የመጣው ወንድማችን ጌታችን ጌታ ኢየሱስ ክርስቶስ በዓለም ሳላችሁ መከራ አለባችሁ። እሱም በዛ መከራ ውስጥ አልፏል። ስለዚህ እኔ ዓለምን አሸንፌዋለሁ አለ። እንዴት አሸነፈው? በጸሎት በመታገል፣ በቃሉ በመጽናት፣ እስከ ሞት ድረስ የታመነ በመሆን። ጠላት ምን ይሰራል? እኛን ካላሰቃየ የሰው ልጅ ለቅሶ ለሱ ትልቁ ደስታው ስለሆነ ሌላ ምን ደስ የሚለው ነገር አለ? ግን ያ ችግር የበለጠ እኛን ወደ ጌታ የሚያስጠጋንና በጸሎት እንድንበረታ የሚያደርገን የጥሪ ደወል መሆን ነው ያለበት። ችግራችን ተስፋ የምንቆርጥበት ሳይሆን በእውነቱ በመደጋገፋችን ይህንን ብዙ እየተማርነው እንዳለን ሁላችንም እየገባን ነው ብዬ አምናለሁ። አብ በስሜ የለመናችሁትን ይሰጣችኋል ያለው ጌታ አሁንም ልመናችንን አናቋርጥ፣ ይሰጠናል። እንግዲህ በሌትና በቀን ይህን ጌታ ልንጠማጠመው ይገባናል። እስከ መጨረሻ የሚጸና እርሱ ይድናል። በማቴዎስ 24:13 ላይ የጀመረ አይደለም የሚለው፣ የሚጸና እስከ መቼ? እስከ መጨረሻ የሚጸና እርሱ ይድናል። ትግሉ ቀላል ባይሆንም እኛ ደግሞ መታገል መጠማጠም ነው ያለብን። ይህንን ታላቅ ትግል ልናሸንፍበት የምንችለው ነገር በጸሎት የእግዚአብሔርን እጅ ስንጨብጥ ነው። የእግዚአብሔርን የተስፋ ቃል ስናምን ነው። ይህ እድል እና ጥሪ ደርሶናል። አጥብቀን እንድንታገል ተነግሮናል። መሻታችን፣ ሐዘናችን፣ ጭንቀታችን እና ፍርሃታችን ሁሉ የሚያውቅ አምላክ ይህንን ሁሉ የምንጠራጠርበትንም ሁሉ ይዘን በእግሩ ስር ብንቀርብ እሱ ደግሞ የታመነ ነው። ወደኛ ሊቀርብ፣ ሊመራን፣ ሊያስተምረን፣ ሊያወጣን ፈቃደኛ ነው። የራስ ጸጉራችንን እንኳን የቆጠረ አምላክ፣ በቁጥር የሚያውቅ አምላክ እኮ ነው። ይህ አምላክ ለኛ ግድ የማይለው አይደለም፣ ግድ የሚለው አምላክ ነው። እጅግ የሚራራ የሚምርም ጌታ ነው ሲል ያዕቆብ ተናግሮለታል በምዕራፍ 5 ቁጥር 11 ላይ ጌታ እጅግ የሚራራ የሚምርም ነውና ይላል። ስለሚራራልን ስለሚምረን እሱን ልንታመንበት፣ ልንቀርበው፣ ልንጠማጠመው ይገባናል። ስለዚህ በእምነትና በትህትና ራሳችንን አሳልፈን እንስጠው። የልባችንን በፊቱ እናፍስስ። ሳያየው የሚያልፈው ነገር የለም። ችግራችን ሳይሰማው የሚቀር የለም። ባለመዝሙሩ በመዝሙር 147:3 ላይ ልባቸውን የቆሰሉትን ይፈውሳል፣ ሕማማቸውንም ይጠግናል ይለናል። እያንዳንዳችንን ያውቀናል። ሕመማችን፣ የልባችንን ቁስለት ያውቃል። ነገር ግን ያንን ሁሉ በእርሱ ላይ እንጣለው በእምነት። እምነታችን በተስፋ ቃሉ ላይ የተመሰረተ ነው መሆን ያለበት። ለምኑ ብሎናል። ለምኑ ይሰጣችኋል፣ እሹ ታገኛላችሁ፣ ደጅ ምቱ ይከፈትላችኋል ብሎናል። ስለዚህ በዚህ ተስፋ ቃል ላይ ተመስርተን አምስት ነጥቦችን እንድናስታውስ እፈልጋለሁ። በተስፋው ቃል ያላንዳች ጥርጥር መታመን የመጀመሪያው እሱ ነው። የተስፋውን ቃል ያላንዳች ጥርጥር መታመን። እግዚአብሔር የማይዋሽ አምላክ ነው። ቃሉን የማያጥፍ አምላክ ነው። አደርጋለሁ ያለውን የሚያደርግ አምላክ ነው። ስለዚህ በተስፋው ቃል ላይ ሳንጠራጠር እንታመን። ሌላው ደግሞ ጸሎታችን ስፖራዲክ የሆነ አልፈን አልፈን አንድ ቀን ደስ ሲለን መጸለይ፣ ደስ ሳይለን ዛሬ ደክሞኛል ብለን የምንተወው ሳይሆን ሳናቋርጥ፣ ሳታቋርጡ ጸልዩ ነው ያለን። ሳናቋርጥ ልንጸልይ እንደሚገባን። ሶስተኛ ደግሞ በምንም ተስፋ ቆርጠን መዛል የለብንም። ተስፋ መቁረጥ የሚባለው ነገር በቮካቡላሪያችን ውስጥ መገኘት የለበትም። እስከ መጨረሻው ድረስ መጣበቅ ነው የሚያስፈልገን ከሱ ጋር። አራተኛ፣ ሳትባርከኝ አልለቅህም እንዳለው እንደ ያዕቆብ እኛም የእግዚአብሔርን በረከት እስከምናገኝ ድረስ መጠማጠም እንዳለብን፣ በረከቱን መሻት እንዳለብን። አምስተኛ፣ በድፍረት በኢየሱስ ስም መቅረብ እንዳለብን። የኢየሱስ ስም የሰይጣንን ስራ ሁሉ ይደመስሳል። የሰይጣንን ማስፈራራት ሁሉ አልፈን እንድንሄድ ያደርገናል። ስለዚህ እነዚህ አምስት ነጥቦችን በተስፋው ቃል ያለ አንዳች ጥርጥር መታመን፣ ሳናቋርጥ መጸለይ፣ በምንም ተስፋ ሳንቆርጥ መዛል ሳይኖርብን መቆም እንዳለብን፣ ሳንባረክ መልቀቅ እንደሌለብን፣ በድፍረት በኢየሱስ ስም ጠላትን ማሸነፍ እንዳለብን እነዚህን ነጥቦች አጥብቀን ልንይዝ ይገባናል። እግዚአብሔር አምላክ ደግሞ ይርዳን፣ እስከ ፍጻሜ ድረስ ያጽናን፣ ይጠብቀን። እሱ ሊጠብቀን ፈቃደኛ ነው። እኛ ወደ ኋላ እንዳንል እንዳንሸሽ የጌታ ጸጋ ይብዛልን። እግዚአብሔር ይባርካችሁ። ስለነበረን ጊዜ እግዚአብሔር እናመሰግናለን። በብዙ ትግልም ቢሆን እግዚአብሔር ረድቶኝ ከእናንተ ጋር እነዚህን ጊዜያት ለማሳለፍ ስለበቃሁ እግዚአብሔርን አመሰግናለሁ። በጸሎት እንግዲህ እንዳልነው እንተሳሰብ፣ እስከ መጨረሻ ድረስ አጥብቀን እንያዝ። ጌታ እስከ ፍጻሜ ድረስ ያጽናን። እግዚአብሔር ይባርካችሁ። እንጸልይ። ቅዱስ አምላክ እናመሰግንሃለን። በድካማችን፣ በበደላችን፣ በኃጢአታችንም ሁሉ ጌታ ሆይ የዘቀጥን ብንሆን አንተ ግን እንደ ተስፋ ቃልህ ኃጢአታችሁን ተናዛችሁ ወደ እኔ ብትመጡ አልተዋችሁም ያልክ አምላክ ስለማትተወን በየጊዜው ጌታ ሆይ ካለንበት አዘቅት ስለምታወጣን እናመሰግንሃለን። በስምህም በድፍረት መቅረብ ስለሆነልን እናመሰግንሃለን። የሚያስፈራን የሚያስደነግጠን ሳይኖር አንተን ብቻ በመያዝ እንድንጓዝ ስላስተማርከን እናመሰግንሃለን። እግዚአብሔር አባት ሆይ እንግዲህ እስከ ፍጻሜው ድረስ ማጽናት የምትችለው አምላክ ጽናትን ብርታትን ስጠን። ዓይኖቻችን በአንተ ላይ እስከ ፍጻሜ ድረስ ያረፉ እንዲሆኑ በመንፈስ ቅዱስህ እንድታግዘን እንለምንሃለን። አምላክ ሆይ መንፈስ ቅዱስ ቃልህን ካልከፈተልን፣ መንፈስ ቅዱስ ጽናትን ካልሰጠን፣ እምነትን ካልሰጠን፣ ብርታትን ካልሰጠን ጌታ ሆይ የስጋ ክንድ አንዳች ነገር ሊያደርግ አይችልም። ስለዚህም ጸሎታችን ካንተ ጋር እንድንጣበቅ፣ እንደ ቃልህ እንድንቆም፣ እንድንታዘዝልህ እግዚአብሔር አባት በከፍታም በዝቅታም አንተ ከኛ ጋር እንደሆንክ በማመን አንተን እንደ ቃልህ በመጠበቅ መቆየት እንዲሆንልን አንተ አስተምረን። ኃጢአት በደላችንን ሁሉ ይቅር በል። ጸሎታችንን ስማልን። በሕያው ልጅህ በጌታችን በኢየሱስ ክርስቶስ ስም አሜን። በሌላ ፕሮግራም እንደገና ጌታ ሲፈቅድ እስከምንገናኝ ድረስ እግዚአብሔር ይባርካችሁ። ከሁላችን ጋር ይሁን፣ ያጽናን። ደህና ሁኑልኝ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry,